ሶስቱ ሳጥኖች። ኢትዮጵያ ውስጥ ሶስት ሳጥኖች አሉ። ሁለቱ ሳጥኖች በጣም ይፈለጋሉ። ስለሚፈለጉ ወይ ይዘረፋሉ ወይ ይሰረቃሉ። አንደኛውን ሳጥን ግን ዞሮ የሚያየው የለም። ሁለቱ በውስጣቸው በጣም ተፈላጊ ነገር አለ ተብሎ ስለሚታመን ሳጥኖቹ በፖሊስ፣ በዘበኛ፣ አንዳንዴም በወታደር ይጠበቃሉ። አንደኛው ሳጥን ግን ጠባቂ የለውም። ውስጣቸው ያለው ነገር ሲጨምር የሚያመጡት ለውጥ አለ ተብሎ ስለሚታሰብ ሁለቱ ሳጥኖች ቶሎ ቶሎ ይቆጠራሉ። አንደኛው ሳጥን ግን የሚያስታውሰውም የለም። ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ለዛሬው ወዳዘጋጀንላችሁ መርሃ ግብር አለፍን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ለቻናላችን አዲስ የሆናችሁ like በማድረግ መርሃ ግብራችንን አበረታቱ። እንዲሁም ካዳመጣችሁት በኋላ ከወደዳችሁት ለሌሎች ሰዎች እንዲደርስ share ማድረጋችሁን አትርሱ። እንዲሁም subscribe የምትለዋን በመጫን የደወል ምልክቷንም እየነካችሁ ቻናላችን ሁልጊዜ አዳዲስ መርሃ ግብሮችን አዘጋጅቶ ሲለቅ በቶሎ ወደ እናንተ ይደርሳል። አብራችሁን ስለሆናችሁ እናመሰግናለን። ይህ የእናንተው ተወዳጁ ንቁ ሚዲያ ነው። መልካም ቆይታ ይሆንላችሁ። ሁለቱ ሳጥኖች አንዱ ውስጥ ስልጣን፣ ሌላው ውስጥ ገንዘብ አለ። ስልጣን ያለበትን ሳጥን ፖለቲከኞች ይፈልጉታል። ስለዚህም ይሰብሩታል፣ ይገለብጡታል። ገንዘብ ያለበትን ሳጥን ሙሰኞች ይጎለጉሉታል፣ ይሰብሩታል፣ ይገለብጡታል። ህዝቡም ስለ እነዚህ ስለ ሁለቱ ሳጥኖች ጉዳይ ይከታተላል። ሲዘጉና ሲከፈቱ ኮሚቴ ያቋቁማል። ሲቆጠሩና ሲመዘኑ ማወቅ ይፈልጋል። ስልጣንና ገንዘብ ስላለባቸው። ሶስተኛው ሳጥን ግን ከእነዚህ ሁሉ ይለያል። ዘጊ እንጂ ከፋች የለውም። ሰሪ እንጂ ተከታታይ የለውም። በውስጡ ያለውን ነገር ለማወቅ ባለቤቱም ህዝቡም አይጓጉም። ማንኛውም እንደ ልቡ ያገኘዋል፣ ግን አይጠቀምበትም። ጥበቃ የለውም፣ ግን ማንም አይሰብረውም። ተመልካች ያጡ ወረቀቶችን በውስጡ እንደያዘ በየግድግዳው ላይ አርጅቷል። ሰውም በዚህኛው ሳጥን ውስጥ ለማስገባት ብዙም አይፈልግም። እንደ ሁለቱ ሳጥኖች ፈላጊ የለውም ብሎ ያምናል። ለምን? ምክንያቱም ሶስተኛው ሳጥን የሐሳብ መስጫ ሳጥን ስለሆነ። ዓለምን የቀየረው ሐሳብ ቢሆንም እኛ ሀገር ግን ብዙም ፈላጊ የለውም። መስሪያ ቤቶችም የተሰጣቸውን እርዳታ እንጂ የተሰጣቸውን ሐሳብ ሪፖርት አያደርጉም። ዋናው ኦዲተርም የተሰጣቸውን ገንዘብ የት እንዳደረጉት እንጂ የተሰጣቸውን ሐሳብ የት እንዳደረሱት አይጠይቃቸውም። ሀገርም የምታድገው የምትለወጠውና የምትሰለጥነው በሐሳብ ነው፣ ያውም በሰላ ሐሳብ። ያደጉ ሀገሮች ማለት ታላላቅ አሳቢዎችና ታላላቅ ሐሳቦች ያሏቸው ሀገሮች ማለት ነው። እስኪ አንድ የሀገሪቱ መሪ፣ የፖለቲካ ልሂቅ፣ ባለስልጣን ሀገሪቱ ያፈራቻቸውን ሐሳቢዎች ከመጽሐፎቻቸው፣ ከንግግሮቻቸው፣ ከአባባሎቻቸው በንግግሩ ውስጥ ሲጠቅስ ሰምታችሁ ታውቃላችሁ? እውነት አሳቢዎች ሳይኖሩን ቀርተን ነው? ይህችስ ሀገር እንደ ሀገር ለዘመናት የኖረችው ያው ያለ ሐሳብ ነው? እንዴት ተደርጎ? ነገር ግን ለሐሳብና ለሐሳቢዎች የምንሰጠው ቦታ ኢምንት ስለሆነ ነው። በየቦታው የተጣሉት የሐሳብ መስጫ ሳጥኖች የሚነግሩንም ይህንን ነው። የአክሱምን ሐውልት ቆሞም ተጋድሞም አግኝተነዋል። ግን እነማን ነበሩ ያንን ሰማይ ጠቀስ ፎቅ ከአንድ ወጥ ድንጋይ ለመስራት ያሰቡት? እንዴት ነበር ያሰቡት? ለምን ነበር ያሰቡት? ሐሳባቸውን በምን መንገድ ነበር የገለጡት? ጻፉት? ሞዴል ሰሩት? በስዕል ገለጡት? በዜማ አቀረቡት? ከመላምት በቀር የምናውቀው ነገር የለም፣ ለአሳቢዎች ቦታ ስለማንሰጥ። የላሊበላ ውቅር አብያተ ክርስቲያን ቅዱስ ላሊበላ እንዴት ነበር ሊያስብ የቻለው? ሐሳቡን በምን ገለጠው? የሰው ኃይሉን፣ ቁሳቁሱን፣ በጀቱን፣ የሥራ ሂደቱን እንዴት ነበር ያደራጀው? ሕንፃው እንጂ ሐሳቡን አላገኘነውም። ፖል ሄንዝ አብያተ ክርስቲያናቱ ሲታነጹ ሊወጣ የሚችለውን አፈር በአቡ ሲምባል የሚገኘው የግብፃውያን ታላቁ መቅደስ ሲሰራ ከወጣው አፈር 5 እጅ የሚበልጥ ነው ይላሉ። ስራውን ማንም ያከናውነው፣ ፕሮጀክቱ ግን አያሌ የሰው ኃይልን ማንቀሳቀስን፣ የውቅሩን ስራ እጅግ ሙያዊ በሆነ መንገድ መከታተልን፣ ያንን ግዙፍ የስራ ኃይል እንዳለ ጠብቆ ለረዥም ጊዜ ለማቆየት የሚያስችል በቂ ሀብትን የሚጠይቅ ነው። በውቅሩ ላይ ምንም አይነት ስህተት መሰራቱን የሚያመለክት ነገር የለም። ሞዴሎችና በጥንቃቄ የተዘጋጀ እቅድ መኖሩ አያጠራጥርም። አስደናቂው ደግሞ የውስጡን ቅርጽ ለመስጠትና ለማሳመር የተኬደበት መንገድ ነው። ይህ ሁሉ የተደረገው ደግሞ በችቦ መብራት ነው።
ያን ሁሉ ከየስራው የወጣ አፈር የትና እንዴት ነው የደፉት? እርሱን ብናገኘው እንዲህ የግንባታ ቦታዎቻችን ሁሉ በቆሻሻ ባልተሞሉ ነበር። ታዲያ የዚህ ታላቅ ፕሮጀክት የሐሳብ መዝገብ ለምን አልደረሰንም? ሕንፃዎቹን ብቻ ለምን አገኘናቸው? ምናልባት ለሐሳብ ተገቢውን ቦታ ስለማንሰጥ ይሆን? በዘመናዊቱ የኢትዮጵያ ታሪክ እንኳን ሀገሪቱን ሲመክሩና ሲዘክሩ የነበሩ፣ ከአውሮፓ እስከ ጃፓን አርአያ ይሆናሉ የሚባሉትን ነገሮች መንገድ እየጠቀሱ ሀገሪቱ በዚያ መንገድ እንድትጓዝ ሀሳብ ያቀረቡ፣ በኋላ የሚሆነው ቀድሞ ታይቷቸው የመንግስትን አስተዳደር፣ የህዝብን አመራር፣ የስልጣንን ጉዞ፣ ሰላማዊ የለውጥን መንገድ የጠቆሙ አሳቢዎች ነበሩን። በተለይም በቀዳማዊ ኃይለ ሥላሴ ዘመን ችግሮች እየተባባሱ ሲመጡና ቁስሉ የበለጠ እያመረቀዘ መሆኑ ሲታይ ንጉሱንም ሀገሪቱንም ከንቅናቄ ተማሪዎችንም ከማዕበል ለማትረፍ አያሌ ሊቃውንት ሀሳባቸውን አቅርበው ነበር። የሰማቸው ባለመኖሩ ግን ከለውጥ ይልቅ ለነውጥ ተዳረግን። ዛሬም ድረስ ለሀሳብና ለአሳቢዎች ቦታ እንደሌለን የሀሳብ መስጫ ሳጥኖቻችን በየግድግዳው ላይ ቆዝመው ቆመው እየመሰከሩ ነው። ሰው በመዋቅር፣ በድርጅት፣ በኮሚቴ፣ በማህበር ሊያስብ አይችልም። እነዚህ ሁሉ ሀሳብን በተቀናጀ ሁኔታ ወደ ተግባር ለመለወጥ የሚጠቅሙ መንገዶች እንጂ ማሰቢያዎች አይደሉም። ሰው በግሉ ያስባል፣ በጋራ ይመክራል፣ በጋራ ይሰራል። አሁን አሁን ግን በድርጅት፣ በማህበር፣ በመዋቅር፣ በኮሚቴ ለማሰብ እየተሞከረ ነው። ሰው የተፈጠረው በግል ስለሆነ የሚያስበውም በግል ነው። መላእክት የተፈጠሩት በማህበር ነው። ስለዚህም ያለ ልዩነት በማህበር ሊያስቡ ይችሉ ይሆናል። እንስሳትም የተፈጠሩት በወገን በወገኑ ነው። ስለዚህም ተመሳሳይ እንስሳት ተመሳሳይ ጠባይ ይኖራቸዋል። ሰው ግን በግለሰብ ደረጃ ነው የተፈጠረው። ስለዚህም ሀሳብ ግለሰባዊ ነው። የግለሰቦች ሀሳብ ተሞግቶ፣ ተሞርዶ፣ ዳብሮና በልጽጎ ሌሎችን እያሳመነ የማህበር፣ የድርጅት፣ የፓርቲ፣ የተቋም፣ የኮሚቴ የጋራ ግንዛቤ እቅድ፣ መግባቢያ፣ እውቀት፣ ልምድ ይሆናል እንጂ ሰው በጋራ ሊያስብ አይችልም። አንዳንድ ጊዜ ድርጅቶች፣ ኮሚቴዎች፣ ማህበሮች፣ ፓርቲዎች ይመሰረቱና ሰዎች በዚያ ውስጥ ተሰብስበው ለማሰብ ይሞክራሉ። ምን እንስራ ይላሉ። መጀመሪያ ምን ለመስራት ተሰበሰቡ? ለሀሳብ ድርጅት ከመፍጠር ይልቅ ለድርጅት ነው ሀሳብ እየተፈለገ ያለው። ለልጅ ስም ይሰጣል እንጂ እንዴት ለስም ልጅ ይወለዳል? ሰዎች በጋራ ለማሰብ ከሞከሩ ላለማሰብ እየሞከሩ ነው ማለት ነው። ሀሳብም ቦታውን ለመግቦት ለቋል ማለት ነው። መግቦት ማለት አንድ ሀሳብ ከሆነ ቦታ ይመጣል፣ አይጠየቅም፣ አይተችም፣ አይከረከርም፣ አይለወጥም፣ አይከረከርም፣ አይለወጥም፣ እንዳለ እንደ መድኃኒት ይወሰዳል። ይውጡታል እንጂ አይገነዘቡትም፣ ይቀበሉታል እንጂ አይጋሩትም። ከበሮው አንድ ቦታ ይመታል። የሌላ ሰው ድርሻ ምቱን እየጠበቀ እስክስታ መውረድ ብቻ ነው። አሰልጣኙ የሆነ ቦታ ይቆማል። የሌላው ሰው ድርሻ ተቀመጥ ሲሉት መቀመጥ፣ ተነሳ ሲሉት መነሳት ብቻ ነው። ለምን ብሎ አይጠይቅም። የሰው ልጅ መግነጢሳዊ ጠባይ እየተዘነጋ ነው። አንድ ሰው የአንድ ጎሳ ወይም ዘውግ አባል ስለሆነ ብቻ ከዘውጌዎቹ ጋር አንድ አይነት ሀሳብ ሊኖረው ይገባል ብሎ የሚያስብ ከሆነ ሰውነትን ያህል ክብር እየለቀቀው እየለቀቀው ነው። ትልቁ አንድነት የቀለም፣ የጎሳ፣ የቋንቋ፣ የትውልድ አንድነት አይደለም። ይህማ በተፈጥሮ የተቀበልከው በሀሳብ የማትለውጠው ነው። እነዚህ በምርጫ ያልመጡ አንድነቶች ስለሆኑ በአንድነቱ ውስጥ ያለውን ሰው ብቃት አያመለክቱም። ምክንያቱም እንዲህ አይነቱን አንድነት በእንስሳትም ውስጥ ስለምናገኘው። ትልቁ የአንድነት ልዕቀት የሀሳብ አንድነት ነው። ተከራክሮ፣ ተወያይቶ፣ ተሳስሎ፣ ተሞራርዶ ሀሳብን ገንዘብ አድርጎ አንድነት ሲመሰርት የሰውን አንድነት ከአንድነትና ከህብረት አውጥቶ አሃተኒ የሚያደርገው የሀሳብ አንድነት ነው። ይህንን የላቀ አንድነት ለማምጣት ደግሞ የሚገዛ መዋቅር፣ ድርጅት፣ ማህበር፣ ፓርቲ ሳይሆን ገዢ የሆነ ሀሳብ ያስፈልጋል። ትልቁ ገዢነት የሀሳብ ገዢነት ነው። በገንዘብ መግዛት ሀብትን፣ በስልጣን መግዛት ጉልበትን፣ በውበት መግዛት ፍትወትን፣ በመዋቅር መግዛት ሹመትን ያሳያል። በሀሳብ መግዛት ግን ልህቀትን ያመለክታል። የሀገር አንድነት ወደ አሃተኒ ሲያድግ ከፈለግን ልዕልና ያላቸውን ሀሳቦች የሚያቀርቡ የሀሳብ ገዢዎች ያስፈልጉናል። ከተለያየ ዘውግ፣ ጎሳ፣ ብሔር፣ ባህል፣ እምነት፣ ልማድ፣ ክልል፣ የፖለቲካ ፓርቲ፣ የዕድሜ፣ የጾታ ክልል የምንመጣ ሰዎችን እንደ ስርዓተ ፀሐይ solar system የሚያስተሳስረን እንደ ፍኖተ ሐሳብ Milky Way ውጥንቅጣችንን በአንድ የተግባባ መንገድ የሚያስጉዘን የምንገዛውና የሚገዛን ሐሳብ ያስፈልገናል። የሚገባንና የሚግባባን ሐሳብ ያሻናል። ለዚህ ደግሞ ለሐሳብና ለሐሳቢዎች ቦታና ክብር የሚሰጥ ማህበረሰብና ስርዓት መኖር አለበት። ለምርጫና ለገንዘብ ሳጥኖች የሰጠነውን ቦታ ለሐሳብ ሳጥኖች መስጠት ካልጀመርን ተፈጥሮ ለውበት የሰጠችንን ልዩነት እኛ ለማስጠሎነት እናውለዋለን። መዋቅሮችና አደረጃጀቶችም የታላላቅ ሀሳቦች ማስፈጸሚያዎች ናቸው። ማስፈጸሚያዎች መሆናቸው ቀርቶ የማሰቢያ ጭንቅላቶች እንሁን ካሉ በሰራው ሰንሰለት እንደታሰረ አንጥረኛ እንሆናለን። በዚህች ሀገር ውስጥ እድገትና ማዕዶትን development and transformation በፍጥነት ለማምጣት የገንዘብና የምርጫ ሳጥኖች የያዙትን ቦታ የሀሳብ ሳጥኖች መረከብ አለባቸው። ለዛሬው አበቃን። አብራችሁን ስለነበራችሁና እስካሁንም ስትከታተሉን ስለነበር እናመሰግናለን። ሁላችሁንም በያላችሁበት እግዚአብሔር አምላክ በቸር ያቆያችሁ። እኛንም ድጋሚ መርሃ ግብር አዘጋጅተን ወደ እናንተ እንድንመጣ ቸር ፈቃድ ይሁንልን። በያላችሁበት ሁናችሁ የተሰማችሁን አስተያየት፣ ጥቆማ በ comment box ኡ ላይ አስቀምጡልን። ስለምታበረታቱን ሁልጊዜም ከጎናችን ስለሆናችሁ እናመሰግናለን። የተለያዩ የሰው ልጆችን ሊያነቃቁ የሚችሉ ሀሳቦችን፣ ሰውን ሀያልነቱን፣ የዓለማት ገዢነቱን፣ ምድርን ሊቆጣጠራት የሚችለው የሰው ልጅን ትልቅነት በዚሁ በእናንተው ቻናል በንቁ ሚዲያ ወደ እናንተው ወደ ውድ አድማጭ ተመልካቾቻችን እናደርሳለን። ለዛሬው አበቃን። ነቅተን እናንቃ።